አዜብ በድጋሚ እንግዲህ ኑሐሚንና ቴዲን በእንቁ ላይ ክፉ ነገር እንዲያደርጉ አጥምዳቸዋለች ማለት ነው። ይህንን የተረዳው ሰይፈ እንግዲህ ምን አለ ትንሽ እንኳን ርህራሄ እንዳደርግልሽ ትንሽ መልካም ነገር ብታደርጊ አይበቃሽም እንዲህ ብሎ ቢያወራትም እሷ ግን እንደረፍቷ ነፍታ ምንም እንደተፈጠረ እንደማታውቅ ትነግረዋለች። እንግዲህ ኑሐሚን ወደ እነ ሰይፈ ቤት እንድትሄድ ያደረገቻትም እሷው አዜብ ናት ማለት ነው። አሁንም አልበቃትም። በፍጹም ልሸነፍ አልፈልግም፣ ከተሸነፍኩም ፊት ለፊት ተጋፍጬ ነው ብላለች። ምንም ነገር ሳይኖራት እንግዲህ ሰላም ሰላም ብያለሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። እንቁ ተከታታይ ድራማ ክፍል 42 ተለቋል። በክፍል 42 ምን ትዕይንቶች አሉ? እነሱን የምነግራችሁ ይሆናል። ቀጣይስ ምን ይሆናል የሚለውንም ሀሳብ አስተያየት የምሰጣችሁ ይሆናል። እናንተም ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ ማለት ነው። እንግዲህ ቴዲ እስከዛሬ ድረስ ባደረገው ስራ ይጸጸት ነበረ። ነገር ግን አዜብ የማትቆፍረው ጉድጓድ ስለሌለ እንቁም record የማደርግበት ስልክ ብቻ ስጠኝ፣ ያችን መሰሪን እንዴት ገንዘብ ወዳድ እንደሆነች አሳያለሁ። በቃ ይሄ ዛሬ የእውነቴ ነው። እሱ ሊያምናት አልቻለም ነበረ። ነገር ግን በስተመጨረሻ ገንዘብ ፈልጎ ወደ እሷ ቢሄድም ምንም ነገር እንደሌላት ሁሉን ነገር እንቁ እንደወሰደችባት አድርጋ ለቴዲ ትነግረዋለች። ቴዲም እንግዲህ እውነት መስሎት አሁን ሰዓት ላይ ከአዜብ ጎን በድጋሚ ቆሟል ማለት ነው። እንግዲህ ያን ሁሉ ነገር ፈጽማበት ያን ሁሉ እህትን አግታ አሰቃይተውም አሁንም በድጋሚ ከእሷ ጎን ቆሟል ማለት ነው። ይህ የሚያደረገችበት እንግዲህ እንቁ ታውቃለች record እየቀረጸቻት እንደሆነ ድምጿን ቀርታ ያው ለቴዲ አሰምተዋለች። ቴዲም እንግዲህ በዛን ሰዓት አንዳንዴ ባየነውና በሰማነው ቶሎ እናምናለን እና አምኖ እሷን እንቁን ለመበቀል ለሶስት ተስማምተዋል። አዜብ፣ ቴዲና ኑሐሚን ሆኖ ኑሐሚንም እንግዲህ ያው ስለምታፈቅረው ትታ ነበረ። አሁን ግን ያንን ስላስጌች ብቻ እንቁን መጥፎ አድርጋ ስለ አሳወቀቻት መጥፎ ነገር መጥፎ እንደሆነች ስላሳየቻት እንግዲህ በአይኗ ስላየች አምናለች ማለት ነው። ከዛ እንግዲህ አዜብ አይኗን በጨው አጥባ ከወንድሟ ወደ ወንድሟ ትሄዳለች። ወንድሟም እንግዲህ ያው ጎዳና ላይ አልጣላትም እንደሷ ጨካኝ ስላልሆነ ያው ከቤት እንድትኖሪ ፈቅጄልሻለሁ ብሏታል። እሷም እንግዲህ ጎዳና ላይ ስላልጣልከኝ እንደኔ ጨካኝ ስላልሆንክ አመሰግናለሁ፣ ግን ድርሻዬን መልስልኝ፣ የሰጠሁህን ሁሉ መልስልኝ ብላ ብትጠይቀውም ምንድን ነው የሰጠሽኝ? ሁሉን ነገር የራሴ ነው፣ ከመኪና ጀምሮ እያንዳንዱ የኔ ነው ብሎ መልሷታል ማለት ነው። ስለዚህ እንቁ ግን አሁንም ድረስ ያው ሰይፈን እህትህ ናት ከማለት ውጪ ክፉ ነገር የምትናገረው ነገር የለም። እንዲሁም ድርሻዋን ሰተናት በቃ ከኛ እናርቃት ከዚህ በላይ ይበቃል ብትለው ሰይፈ ግን በፍጹም በፍጹም በቃ ተሰቃይታ መልካም እስክትሆን ድረስ ማስተማር አለብን። ለማስተማር ነው፣ ጨክኖባት አይደለም። በሚያደርገው ነገር እንደውም ይሰማዋል፣ ያዝናል። ግን እሷን መመለስ ስለፈለገ እሷን መልካም እንድትሆን ስለፈለገ ነው እየቀጣት ያለው እንጂ ለሌላ ለክፋት አይደለም። እሷ ግን አሁንም አትተኛም። በቃ ሰው ይሄንን ያክል የክፋት ጥግ ኧረ በስመ አብ አይተኛም። እንዲ ሰው እንዲ ሽንፈቱን አምኖ አይቀበልም። ክፋትና ተንኮል እንደማያሸንፍ በዚህ ላይ መረዳት እንችላለን ማለት ነው። የማታደርገው ነገር የለም። ያን ሁሉ ያወጣችው ወጪ ለብዙ ነገር ይጠቅማት ነበረ። ነገር ግን አሁንም እንግዲህ ያው ቴዲ ከእሷ ጋር ስለሆነ ስልክ ምንም ነገር የላትም ነበረ። ስልኳን ሰጥቷት እንቁን አግኝታን ነበረ። ምን ፈልገሽ ነው ምን ላግዝሽ ምናምን ስትላት ድምፄን እየቀዳሽ እንደሆነ አውቃለሁ። እንግዲህ ጊዜው የጥሎ ማለፍ ነው። ሰይፈ ሀብታም ስለሆነ ለዛ ነው የቀረብኩት የሚለውን record ብዙ ነገር አውርታ ነበር። ያወራችው ግን ሌላ መልካም መልካም ያወራችውን ትታ ይችን ክፉ ቃል የተናገረቻትን አውቃ ነው ለሷ የተናገረቻት እንጂ ለክፋት አይደለም እንቁ የተናገረችው። ነገር ግን ያንን ወስዳ ለቴዲ ያሰማችው። ቴዲም እንግዲህ እቺ ከሃዲ ብሎ እንቁን ጠልቷታል ማለት ነው። ለገንዘብ ብላ እንደተወችው እሱ ባደረገው ነገር ነው። ብዙ ጥራ ነበረ ከእሱ ጋር ለመሆን እናት አባቷን ጥላ ከእሱ ጋር ልትጠፋ ወስና ነበረ በፊት በፍቅራቸው ጊዜ። ግን አንዳንዴ እኛ የፈለግነው ሳይሆን የሚያስፈልገን ስለሚሰጥ ለዛ ነው እንጂ እንቁ በማንም ላይ ጥላቻ የላትም። እየጠሏት የምትወድ፣ እየናቋት የምታከብር፣ እየሰደቧት ዝም የምትል የምትታገስ ምርጥ ልጅ ናት እና ኑሐሚንም እንግዲህ አዜብ ባለቻት መንገድ ከእህቴ ተጣልቼ ነው ብላ እነ ሰይፈ ጋር ትሄዳለች። እንቁም ስታያት በጣም ትናደዳለች። ለምን እንደመጣች እዚህ ልኖር ነው ከቤት ውጭ የምትላትም ከቤት ልትወጣ አልቻለችም። ያው ሰይፈ እንግዲህ የዋህና ርህሩህ ነው። ምክንያቱም ኑሐሚን እዛ ነገር ውስጥ ፈልጋ እንዳልገባች ያውቃል። እንደም እሷ ታፈቅረኛለች እንጂ እኔ አላፈቅራትም አታምንኝም ወይ ብላትም አይ በፍጹም እዚህ እንድትኖር አልፈልግም ትለዋለች። እሱም እንግዲህ ከእህቴ ተጣልታ ነው ተጣልቼ ነው የመጣች ታዲያ በመንገድ ላይ ትውደቅ ወይ ብሎ ለማንኛውም ለአሁን ለጊዜው ትረፍና ለእሷ ማደሪያ የሚሆን እንፈልግላታለን ብሎ ያው ለጊዜው እንድትቀመጥ ያደርጓታል። ነገር ግን እንቁ በዚህ ነገር ደስተኛ አይደለችም። ምክንያቱም እሷ እንዳልመጣች በደንብ ያውቃል። ሰይፈም ይሄንን ነገር የእህቱ እጅ እንዳለበት ስለገባው እህቱን ይጠይቃታል፣ እህቱን ያወራታል። እህቱ ግን በፍጹም እዚህ ነገር ውስጥ የለውም አላቅም፣ በቃ ሁሉ ነገር እሷ ያለችን ነው የምታምነው። አዎ አሁን በአሁኑ ሰዓት እሷን ነው የሚያምነው። ምክንያቱም እንደሚያስታውስ ማንኛቸውም አያውቁም። እንቁና ሰይፈ ድራማ እየሰሩባቸው እንደሆነ አላወቁም። ልክ እነሱ እየተጫወቱባቸው እንዳለ እንቁና ሰይፈም ተነጋግረው እየተጫወቱባቸው ነው። ነገር ግን አሁን ያው አንዳንዴ ባየነው ስለምናምን ኑሐሚን እንግዲህ ገብታ ዋና ስራዋ ሰይፈና እንቁን ማጣላት ስለነበረ ገብታለች ከቤታቸው ቤታቸው ነው ያለችው። እንግዲህ እንቁ ወጣ ስላት ቶሎ ብላ መኝታ ቤት ገብታ አልጋው ላይ ተቀምጣ ሰይፈ ሻወር ቤት ገብቷል እያለቻት ድራማው አልቋል ማለት ነው። ቀጣይ ላይ እንግዲህ እንቁ እሷን ታምናለች ወይስ ሰይፈን ታምናለች? ያው እስከ ዛሬ ድረስ ብዙ ነገር ተፈጥሮ በብዙ ነገር ከጎኑ ነበረች። አሁን እንግዲህ በጣም ተናዳለች፣ በጣም አዝናለች፣ ማመን አቅቷታል። ስለዚህ በዚህ አጋጣሚ ከተጣሉ ጋብ ይፈጠራል። እነሱ ቶሎ እንዳያሸንፉ ያደርጋቸዋል ማለት ነው። ስለዚህ ሰይፈ በፍጹም አይደለም አስታውሶ ቀርቶ ሳያስታውስም እንቁን ይወዳት ነበረ እና እንደ አዲስ እንጀምር ብላኝ ነበር ብለው ነበረ። ሌላው እንግዲህ ያው ሰይፈ ሆኖ የሚሰራው ገጸ ባህሪ ያው ሰይፈ ተቀይሯል። ሰይፈ ገጸ ባህሪ ሳይሆን የተቀየረው ሰይፈ ሰውዬው ነው የተቀየረው። ትናንትና ተናግሯል በጤና ችግር መስራት እንዳልቻለ እና በሱ ቦታ ሰው እንደተተካ ተነግሯል። ሰይፈ ይምጣ ሰይፈ ይምጣ የምትሉ በዚህ አጋጣሚ የጥያቄያችን መልስ ተመልሶልናል። ያው እግዚአብሔር አምላክ እንግዲህ ይማረው፣ ፈጣሪ ይማረው እና በጤና ጉዳይ እሱን ሆኖ የሚሰራው ሌላ ሰይፈ ሆኖ ነው የሚሰራው። ያው ገጸ ባህሪው ሰይፈ ያው የዋህና ጥሩ ሆኖ ነው የሚሰራው። ነገር ግን በጤና በገጠመው ጤና ችግር ምክንያት እዚህ ድራማ ላይ እሱ እየሰራ አይደለም። ሌላ ሰው ተተካ። ሰይፈን አምጡ፣ ሰይፈን አምጡ comment ላይ እያየሁኝ ነበረ ማለት ነው። ያው ከመውደዳችሁ አንፃር ካላችሁ አክብሮት አንፃር ስለሆነ ያው ተናግሯል። ምክንያቱም ማለት ነው። ሁላችሁም በጸሎታችሁ አስቡት ማለት ነው።